ከተደረገ ወዲህ ወደ ክልሉ 430 እርዳታ የጫኑ ተሽከርካሪዎች መግባታቸውን የገለጸው ቢሮው ይህ የክልሉ ሕዝብ ከሚያስፈልገው 5% ብቻ መሆኑን አመልክቷል። በአሁኑ ሰዓት የእርዳታ ፈላጊ ሰዎች ቁጥር መጨመሩንና በቅርብ በተደረገ የዳሰሳ ጥናት 6.5 ሚሊየን ሕዝብ እርዳታ እንደሚያስፈልገው ቢሮው ጨምሮ ገልጿል። በክልሉ የገጠርና ግብርና ቢሮ አስቸኳይ ምላሽ ዳይሬክተር አቶ ገብረ እግዚአብሔር አረጋዊን ያነጋገረው ሙሉጌታ አጽብሃ ነው፣ እንደሚከተለው ያቀርበዋል።
በትግራይ ክልል የግብርናና ገጠር ልማት ቢሮ የቅድመ ጥንቃቄና አስቸኳይ ምላሽ ዳይሬክቶሬት ዳይሬክተር አቶ ገብረ እግዚአብሔር አረጋዊ ለአሜሪካ ድምጽ በሰጡት ማብራሪያ ትናንት ምግብና ምግብ ነክ ያልሆኑ እርዳታ የጫኑ 84 ተሽከርካሪዎች ወደ መቀለ ከተማ መግባታቸው አረጋግጠዋል። የሰብአዊ ድጋፍ ለማቀላጠፍ ተብሎ ግጭት ለማቆም ስምምነት ከተካሄደ በኋላ በሳምንት 805፣ በወር ደግሞ 3450 ምግብ ብቻ የጫኑ ተሽከርካሪዎች ወደ ትግራይ ለማስገባት ታቅዶ ነበር። ሆኖም የገባው 5%ውን ብቻ ነው ብለዋል። ባለፈው ሳምንት የተወሰነ መሻሻል የታየ ቢሆንም ከህዝብ ፍላጎት አንጻር ግን እየገባ ያለው በጣም ትንሽ ነው ብለዋል።
Special convoy እስከ ባለፈው ሳምንታት የነበረው የረባ ነገር አልነበረም። በተነጻጻሪ ግን በዚህ ሳምንት ከ50 ከ60 በላይ መኪና በ3 ቀን በ4 ቀን መግባት ጀምረዋል። ተስፋ ሰጪ ነው፣ ጥሩ ነው የሚል እምነት አለን። እስከ ባለፈው ሳምንት የነበረው ግን ጨዋታ ነው። በዚህ በ convoy 7 እና በ convoy 8 80 70 መኪና መግባት ጀምረዋል። ይሄ እንደዚህ ከቀጠለ ለውጦች አሉ ብለን እንጠብቃለን።
እስካሁን 430 የእርዳታ ተሽከርካሪዎች ወደ ክልሉ መግባታቸውና ከነዚህ 300ዎቹ 98,000 ኩንታል ምግብ የጫኑ ተሽከርካሪዎች ናቸው፣ የቀሩት ደግሞ ምግብ ነክ ያልሆኑ ቁሳቁስ የጫኑ ናቸው በማለት ገልጸዋል። በአንድ ወር ውስጥ አስቸኳይ የምግብ እርዳታ ያስፈልገዋል ተብሎ ከአሁን በፊት በጥናት ለተለየው 6.3 ሚሊዮን ሕዝብ ለአንድ ዙር እርዳታ እንዲያገኝ ታቅዶ የነበረ ቢሆንም ለ600 ሺህ ሰዎች የሚበቃ ነው በ54 ቀናት ውስጥ እንዲገባ የተደረገው ብለዋል። ወደ ክልሉ የሚገቡ ተሽከርካሪዎች በ2 ሰዓታት ውስጥ ይዘውት የመጡ እርዳታ አራግፈው ለመመለስ ዝግጁ እንዲሆኑ እናደርጋለን ብለዋል አቶ ገብረ እግዚአብሔር።
ከመሀል ሀገር የመጡ መኪኖች አሉ። ሌሎች ባዶ መኪኖች ወደ እነሱ ይጠጋሉ፣ ይጭናሉ፣ እነሱ ይሄዳሉ፣ ይመለሳሉ ወደ መጡበት። ከዚህ የነበሩ ደግሞ ጭነው ወደ ወረዳዎች የሚሄዱበት መንገድ ነው ማቻችን የሰራን ያለው። ከመጀመሪያ እስካሁን የሄድን ያለው እዚህ ነው። ወደ store የሚገባ አንድም ኬጂ የለሽም። በቃ ተጭኖ ነው ወደ የወረዳ ወደ የምንልከው ማለት ነው። የመጡ መኪኖች ደግሞ እንደመጡበት ወደ ኋላ የሚመለሱበት መንገድ ነው የምናመቻቸው ያለ ነው። ድሮም እንደዛ ነው የነበር ነው ማለት ነው። አንዳንድ የሚነሱ ነገሮች አሉ። የሄዱ መኪና ይመለሱ፣ የሄዱ መኪና አልተመለሱም ብሎ መጠየቅ ያለበት የፌዴራል መንግስት አይደለም፣ WFP ነው። WFP ነው ሎጂስቲኩ ጠቅላላ የሚያስተባብረው WFP ነው። ይዞት የሚመጣ መኪኖቹ ኃላፊነት ወስዶ ያልተመለሱ ካሉ መጠየቅ ያለበት እሱ ነው። መክሰስም ያለበት እሱ ነው። ግን አልከሰስንም፣ አልጠየቅንም። ለምን? የቆሩ መኪኖች ስለሌሉ ማለት ነው።
በአሁኑ ጊዜ በክልሉ ባንክ ጨምሮ መሰረታዊ አገልግሎቶች ባለመኖሩ እርዳታ ፈላጊ ሕዝብ ቁጥር እንዲጨምር እያደረገው ነው ብለው በቅርብ በተደረገ ጥናት 6.5 ሚሊዮን የትግራይ ሕዝብ አስቸኳይ እርዳታ ያስፈልገዋል፣ ለዚህም ዓለም አቀፍ ማህበረሰብ ሊያግዘው ይገባል በማለት አቶ ገብረ እግዚአብሔር ጥሪ አቅርበዋል።
አሁንም ማህበረሰቡ ካለበት ችግር መውጣት እንዳልቻለ፣ ከፍተኛ የሆነ የመድኃኒት፣ ከፍተኛ የሆነ የምግብ፣ ከፍተኛ የሆነ የሌሎች ሰብአዊ እገዛዎች ችግር ውስጥ እንዳለን፣ ማህበረሰቡ ካለበት ችግር የሚያወጣ ድጋፍ እና ትብብር እንዲደረግ፣ ወደ ተግባር የሚያስገባ ነገር እንዲደረግ አጽንኦት ሰጥቶ እንዲያግዘና እንዲረዳ እንፈልጋለን። በቂ የሆነ resource ወይም ደግሞ ሀብት ደግሞ እንዲመደብ፣ ካለው ችግር ካለው crisis ጋር ታይቶ እንዲመደብ እንጠይቃለን። Specially የ2022 የጠየቅነው ከ6.5 ሚሊዮን ህዝብ የትግራይ ህዝብ ሰብአዊ እርዳታ ይፈልጋል። ይህ ሰብአዊ እርዳታ ደግሞ እንዲደርስ በአጭር ሰዓት እሱም ወደ ትግበራ እንዲገባ እንጠይቃለን።
በትግራይ ህዝብ ስም ዓለም አቀፍ ለጋሽ ድርጅቶች ያደረጉት ድጋፍ ተቋማቱ የምግብ እርዳታው የት እየደረሰ ነው ብለው ሊቆጣጠሩ ይገባል በማለትም ዳይሬክተሩ ገልጸዋል። ለአሜሪካ ድምጽ ሙሉጌታ አጽብሃም መቀሌም።
ከዚሁ ወደ ትግራይ ከሚገባው የእርዳታ ጉዳይ ጋር በተያያዘ በቅርቡ የአሜሪካ ድምጽ ያነጋገራቸው የአደጋ ስጋትና ስራ አመራር ኮሚሽን የሕዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ ከሚመለከታቸው አካላት ጋር በመተባበር ባደረጉት ጥናት በትግራይ ያሉ እርዳታ ፈላጊዎች ቁጥር 5.2 ሚሊየን እንደሆነ፣ ወደ ትግራይ እርዳታ ለማድረስ በረድኤት ስራ ላይ የተሰማሩ 92 ዓለም አቀፍ ድርጅቶች እንዳሉ እንዲሁም የኢትዮጵያ መንግስትም የረድኤት ድርጅቶቹ አስፈላጊውን ድጋፍ እንዲያደርጉ ምቹ ሁኔታዎችን መፍጠሩን ተናግረው ነበር። በዚህ ሁኔታ በቂ ድጋፍ እየተሰጠ ካልሆነ ክፍተቱ ሊሆን የሚችለው ከረድኤት ድርጅቶቹ ነው የሚል እምነት እንዳላቸውም ገልጸው ነበረ። በዚህ ዙሪያ የተናገሩትን ሰምተን እንመለስ።
በየብስና በአየር ትራንስፖርት የሚደረገው ድጋፍ ውጪ በሌላ በምን እንደሚደረግ አላውቅም። ምናልባት በቂ ድጋፍ አላደረጉም ካሉ የነሱ አቅርቦት ማነስ ካልሆነ በስተቀር የኢትዮጵያ መንግስት የትም ቦታ ከልክሎ የሚያውቅ አይመስለኝም። እንግዲህ በቀን በቀን እየደረሰን ያለ መረጃ አሁን በገለጽኩልህ መልኩ ነው። እስከ ግንቦት ወር ድረስ ይሄ ተላከ ከተባለ እዛ ባለ ህዝብ ስታሰላው እየተደረገ ነው፣ እየተሰጠ ነው። ትግራይ ብቻ አይደለም ክልል፣ ኦሮሚያም አለ ብያለሁ። ደቡብ ብሔር ብሔረሰቦች እና ህዝቦች ክልልም አለ፣ ሶማሌ ክልልም አለ፣ ሌሎች ክልሎችም አሉ እኮ። በንጽጽር ስንመለከተው እንኳን የድጋፍ ሁኔታው ርብርብ እየተደረገ ያለው በእነሱ በኩል እዚሁ ክልል ላይ ነው። ይሄ ክልል ላይ ደግሞ እነሱ አምጥተው ከኢትዮጵያ መንግስት ጋር ተስማምተው እያደረጉ ያሉትን ነገር አይ እየተደረገ አይደለም ካሉ ራሳቸውን እየተቃወሙ እንዳሉ ነው የምረዳው እኔ።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ የሚተላለፈውን የማክሰኞ ምሽት ዝግጅታችንን ነው። ቀደም ሲል የተከታተላችሁት የአብይ ርዕስ ዘገባዎቻችንን ነበር። አሁን ደግሞ የትንታኔው መጽሔት ይቀጥላል። የቀድሞ የአማራ ክልል ልዩ ኃይል አዛዥ ጀነራል ተፈራ ማሞ እስካሁን የት እንዳሉ እንደማይታወቅ ማወቅ አለመቻላቸውን ባለቤታቸውና የግል ጠባቂያቸው ተናገሩ። ትላንት ረፋዱ ላይ ሰው ለማግኘት አዲስ አበባ ከሚገኘው ቤታቸው መውጣታቸውን የሚናገሩት ባለቤታቸው ወይዘሮ መነን ኃይለማርያም ከቀኑ 10 ሰዓት በኋላ በእጅ ስልካቸው በተደጋጋሚ ቢደውሉም አይነሳም፣ ዛሬም ወደ ተለያዩ የፍትህ ተቋማት ቢሄዱም መልስ የሚሰጥ አካል አላገኘሁም ብለዋል። ዝርዝሩን የተከታተለችው አስቴር ምስጋናው ናት።
የቀድሞ የአማራ ክልል ልዩ ኃይል አዛዥ ጀኔራል ተፈራ ማሞ ትላንት ረፋዱ ላይ ሰው ላግኝ ብለው አዲስ አበባ ከሚገኘው መኖሪያ ቤታቸው ወጥተው አለመመለሳቸውን ባለቤታቸው ወይዘሮ መነን ኃይለማርያም ዛሬ ለአሜሪካ ድምጽ ገለጹ። እስካሁንም የት እንዳሉ ማወቅ አለመቻላቸውንም ተናግረዋል።
ትናንትና የወጣው 5 ሰዓት ከሩብ ላይ በኢትዮጵያ አቆጣጠር ከጠዋቱ አቶ ዮሐንስ ቧያለው ጋር እንደሚገናኙ ቀጠሮ እንዳለው ነግሮኝ ነው ከቤት የወጣው። ሲወጣ ብቻውን ነው የወጣው። ራሱን እያሽከረከረ የሄደው ማለት ነው። በዛ ግል መኪና ነው የሄደው። ስልኩ አልሰራለም። ያልተለመደ ነገር ሳይ እሱ ስብሰባ ላይም ቢሆን text ያደርግልናል። ስብሰባ ላይ ነኝ በኋላ ደውላለሁ ብሎ ለምን እንደምናስብ ስለሚያውቅ ማለት ነው። ትናንት ግን ያ ነገር አልሆነም ነበረ። ከዛ ሲጨንቀኝ ወደ አቶ ዮሐንስ ቧያለው ጋር ደወሉ። ተገናኝተን 10 ሰዓት ላይ ነው የተለያየ ነው። በመኪና ውስጥ ገብቶ ሄደ። እኔም ወደ መጣሁበት ሄድኩ ነው ያሉኝ አቶ ዮሐንስ ቧያለው ማለት ነው። ጠዋት የፌዴራል ወንጀል ምርመራ ሄድን። እዛም እኛ አይመለከተንም አሉ። የአዲስ አበባ ፖሊስም ሄድን፣ እኛ አይመለከተንም አሉ። እንደገና የቦሌ ክፍለ ከተማ ንዑስ ጣቢያውም ሄድን ጠየቅን። እዛም እኛ አይመለከተንም ሂዱና መረጃና ደህንነት መረብ ኤጀንሲ እዛ አሳውቁ ነው ያሉት። እዛ ስሄድ ደግሞ እንደዚህ አይነት ነገር መቀበል አቁመናል፣ ግን ለነገ 3 ሰዓት ላይ ወረቀት ጽፋችሁ አምጡና ሞክሩ ነው የተባልነው።
ወይዘሮ መነን ባለቤታቸው ጀነራል ተፈራ ማሞ የስኳር ህመምተኛ መሆናቸውንና በየዕለቱ መድኃኒት እንደሚወስዱ ገልጸው የጤናቸው ጉዳይ እንዳሳሰባቸው አክለው ገልጸዋል። ከ2011 ጀምሮ የግል ጠባቂና ሾፌራቸው ሆነው እንዳገለገሉ የሚገልጹት ዋና ሳጅን ናቃቸው አበበ ከ2 ሳምንት በፊት ለሕክምና ከባህር ዳር ወደ አዲስ አበባ እንደመጡ ሕክምናቸውንም እየተከታተሉ እንደነበር ገልጸዋል።
እስከዛሬ እኔ ካለበት ቦታ ድረስ ሄጄ እኔ ነበር የማደርገው። ነገር ግን ትናንትና ግን አስቸኳይ ሆኖ በራሱ ወጣ። ጠዋት ላይ ወጣ፣ ደውሎልኝ በቃ እየወጣሁ ነው እደውልልሃለሁ አለኝ። እሺ አልኩት። ሲነሳ ለእኔ ደወለልኝና የት ነህ ሲለኝ 4 ኪሎ አካባቢ ነው ስለው በቃ እዛው ጠብቀኝ ስደውልልህ ታነሳልኝና እንገናኛለን አለኝ። እሺ አልኩት። ሰዓት እንገናኝ ስለው 8 ሰዓት አካባቢ እንገናኛለን ቀጠሮ እንደጨረስኩ አለኝ። ጠበቅኩት። ባለኝ ሰዓት አልደወለልኝ ሲል ድጋሚ ከ9 ሰዓት ጀምሮ ደወልኩ ደወልኩ ስልኩ አይነሳም። 10 ሰዓት አካባቢም አሁንም ስደውል አይነሳም። እዛ ማግኖሊያ ሆቴል ያሉት ሰዎች ሆቴሉ ውስጥም ሰውም ጠይቄ ነበር፣ ጥበቃዎቹንም ጭምር። ምንድነው የሚሉኝ፣ ያው የሆኑ ሰዎች እዚያ ያደረሱት፣ ከዛም በኋላ በራሱ drive እያደረገ ወጥቷል። ስንት ሰዓት ወጣ ስላቸው 10 ሰዓት ነው የሚሉኝ። እስከ ዛሬ 4:30 ድረስ ይሰራ ነበረ። ይሰራል፣ አይነሳም። ነገር ግን ከ4:30 በኋላ ግን ስልኩ ተዘግቷል። ሁለቱም ዝግ ሆነ ማለት ነው።
ዛሬ ወደ ተለያዩ የፍትህ ተቋማት ተዘዋውረው ቢጠይቁም መልስ የሚሰጣቸው አካል እንዳላገኙም አክለው ገልጸዋል።
የቦሌ የክፍለ ከተማ ዋና መምሪያ ጋር ሄጄ ነበር። የወረዳ ፖሊስ ጣቢያ ሄጄ ነበር። ፌዴራል ፖሊስ ዋና እንትን ሄጄ ነበረ። ምርመራ ክፍልም ሄጄ ነበር። የወንጀል ምርመራ ክፍልም ሄጄ ነበረ። ምንም አይነት መረጃ እስካሁን ማግኘት አልቻልኩም።
ጄኔራል ተፈራ ማሞ ከ2010 የመንግስት ለውጥ በፊት በነበረው የኢህአዴግ አስተዳደር ወቅትም በመፈንቅለ መንግስት ወንጀል ተጠርጥረው ለ9 ዓመታት የታሰሩ ሲሆን ከእስር የተለቀቁትም ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ ነው። ኋላም የአማራ ክልል ልዩ ኃይል አዛዥ በመሆን ክልሉን ለጥቂት ወራት አገልግለዋል። ሰኔ 15 2011 ዓ.ም ከአማራ ክልል ከፍተኛ አመራሮች ግድያ ጋር በተያያዘ ተጠርጥረው ለ6 ወራት ያህል መታሰራቸውም ይታወሳል። በጉዳዩ ዙሪያ ወደ አዲስ አበባ ከተማ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ የእጅ ስልክ ላይ በተደጋጋሚ ብንደውልም ምላሽ ማግኘት አልቻልንም። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።
በተከታዩ ዘገባችን ደግሞ ወደ ደቡብ ክልል ነው የምናልፈው። በደቡብ ክልል ደራሼ ልዩ ወረዳና አካባቢው የተፈጠረው የጸጥታ ችግር በመባባሱ መንገድ መዘጋቱና የትራንስፖርት አገልግሎት መስተጓጎሉን የአሜሪካ ድምጽ በስልክ ያነጋገራቸው ነዋሪዎችና መንገደኞች ተናገሩ። የመንግስት የጸጥታ ኃይሎች በግጭት ውስጥ የተሳተፉትንና ያልተሳተፉትን ባለየ መልኩ ሰዎችን በጅምላ ማፈስ በመጀመሩ ነዋሪው ሸሽቶ ወደ ጫካ እየገባ መሆኑን ነዋሪዎቹ ጨምረው ገልጸዋል። በመንግስት ላይ የሚቀርበውን ይህን ወቀሳ በተመለከተ ከክልሉ መንግስትም ሆነ ከጊዜያዊ ወታደራዊ እዝ በኩል የተሰጠ አስተያየትም ሆነ የወጣ መግለጫ የለም። ዘገባውን ያሰናዳው ዮናታን ዘብዲዮስ እንደሚከተል ያቀርበዋል።
ከአስተዳደራዊ ወሰንና ከአደረጃጀት ጥያቄ ጋር በተያያዘ ካለፈው ሚያዝያ ወር አጋማሽ ጀምሮ በደቡብ ክልል ደራሼ ልዩ ወረዳ የተከሰተው የጸጥታ ችግር አሁንም መቀጠሉን ስማቸው እንዳይጠቀስ የጠየቁን አስተያየት ሰጪ ለአሜሪካ ድምፅ ተናግሯል።
በአሁኑ ሰዓት በደራሼ ወረዳ ያለው የጸጥታ ሁኔታ በጣም በመንግስት በኩል እየተወሰደ ያለው እርምጃ ትንሽ ከበድ ብሎ ነው ያለው። ህዝቡ እንግዲህ ሙሉ በሙሉ ጫካ ነው ያለው ማለት ይቻላል። መከላከያ መጀመሪያ እንደመጣ ከኛ ጋር የነበረው የማረጋጋት ስራ ደህና ጀምሮ ነበር። አሁን የደቡብ ክልል አመራሮች ከመጡ ጊዜ ጀምሮ ህዝቡን አሌ ቦታ አርሶ አደር ሽማግሌዎች ከመንገድ እየተያዙ እየታሰሩ ነው ያሉት።
በአገር መከላከያ ሰራዊት የሚመራ የክልሉ ልዩ ኃይልና የፌዴራል ፖሊስን ያካተተ ጥምር ወታደራዊ እዝ አካባቢውን ከተቆጣጠረ በኋላ አንጻራዊ ሰላም ሰፍኖ የነበረ ቢሆንም ጥፋት ፈጽሟል የተባሉትን ለመያዝ ይደረጋል በሚሉት እንቅስቃሴ ወረዳው መረጋጋት እንዳልቻለ ተናግሯል።
አካባቢው ሰላም የለም። ጭንቅ ውስጥ ማለት ነው። ተደራሾች የዚህ የግጭቱን ጉዳይ እስከ ፌዴራል አቤቱታ ቀርበን ሰሚ መንግስት አጣን። ቤቱ ንብረት እየተዘረፈ፣ ቤት እየተቃጠለ፣ በእርሻ ውስጥ ያለውን አታክልቶች ሁሉ ጠቅላላ እየተጨፈጨፈ፣ ማንጎሙ በእርሻ ውስጥ ያለው ጠቅላላ ጨፍጭፎ ጨረሱት። የሚሰማ መንግስት አጣን።
ስማቸውን እንዲገለጽ ያልፈለጉ ሌላ ነዋሪ እንታሰራለን በሚል ስጋት ጫካ ውስጥ እንደሚገኙ ተናግሯል።
ይህንን ስንጠይቅ በዚህ ሁኔታ ውስጥ እያለን ግን መንግስት ይህንን ከሚጠይቅን ምንም አይነት ጥያቄ ይኖራቸው ምንም አይነት ችግር ይፈጠር ለምን እንደዚህ ያደረጋችሁ? ስለዚህ አሁን ወንጀለኛው ብቻ አውጡ እያለ ነው። በጣም በሚገርም ሁኔታ እኛ ስቃይ እያየን ያለ ነው።
የከባድ ጭነት ተሽከርካሪ ሾፌር አቶ ጸጋዬ መለሰ በመንገድ መዘጋት ምክንያት ለሳምንታት ከደጅ ማደራቸውን ተናግሯል።
አሊ መዞሪያ ጋር በቃ እንደ ችቦ መሳሪያ ይዘዋል። ህፃኑም ዱርዬውም ምኑ መሳሪያ ይዘዋል። ብር አምጡ አሉ። ኪሴ ያለውን ብር ሰጥቷቸው ከዛ ጀምሮ እስከ ታች ወይጦ ወንዙ ጋር እስክንደርስ ድረስ አስራ ምናምን ቦታ እንደ ኬላ መንገድ ተዘግቷል፣ በድንጋይ በቅጠል።
በመንገዱ ላይ አየሁት ያሉትን ሲያስረዱም
ስንሄድ መንገድ ዝግ ነው። ታች ጊዶሌ ልንገባ ስንል ጦርነት ነው ተባል። የአሳ ቤት የሚባል አለ፣ እዛ ቆምን። ከዛ በነጋታው ልዩ ኃይሉም መከላከያውም ምን ማነው ፌደራልም ነበር። ወደ ስምንት መኪና ተቃጥሏል፣ ፒካፖች እና ብዙ ልዩ ኃይል ሞቷል። እኛ ተመልሰን አርባ ምንጭ መጣን። ሶስት መኪኖች ነበር። አንዱ ማታ ገብቶ ነበር። እሱን ሰባበሩት። ራዲያተሩ ምኑን ጎማውን በጥይት መተው ልጁም በእግሩ ነፍሱን አትርፎ ተመለሰ ሹፌሩ። አሁን በስንት ጦርነት እሱ ተከፈተ። ታጅበን ሄድን። በ12 ቀን ቆምን አርባ ምንጭ።
መሳሪያ ታጥቀዋል ባሏቸው ሰዎች መዘረፋቸውና አጠገባቸው የነበረ ሌላ ሹፌር በተኮሰባቸው ጥይት መቁሰሉን ጠቅሰዋል።
ጎማም መኪናም በጥይት መጥተዋል። ሰውም አቁስለዋል። አንድ ሹፌር በጥይት ጉልበቱ መጥተውታል።
እንደዛ ሆነን ሄደን ኦሞ ቆይተን ጭነን መጣን። ወይጦ ቆምን። 5 ቀን ነው 6 ቀን ቆመን እንደገና መከላከያ መጥቶ አጅቦ አርባ ምንጭ ድረስ ሸኘ።
ትምህርት ቤቶች ዝግ መሆናቸውን፣ ሰዎች በነጻነት እንደማይንቀሳቀሱና ሌሎችም ማህበራዊ እንቅስቃሴ መስተጓጎሉን የተናገሩት ደግሞ የሁለት ልጆች አባት የሆኑት የ34 ዓመት ጎልማሳ ናቸው።
በየትኛው በኩል እንቅስቃሴ የለም። አሁን ሰው እኮ ከሰፈር ተባሮ ጫካ ውስጥ እየኖረ ነው። ያው እየተቀጠቀጠ እንዴት መንገድ ላይ ሲያልፍ በጢስ ይመታል። ሰላም የለም።
በደቡብ ክልል ደራሼ ልዩ ወረዳ ከአስተዳደራዊ ወሰንና ከአደረጃጀት ጥያቄ ጋር በተያያዘ በተፈጠረው ግጭት በአካባቢው የታጠቁ ሰዎች እርስ በርስም ከመንግስት የጸጥታ ኃይሎችም ጋር በከባድ መሳሪያ የተኩስ ልውውጥ ሲያደርጉ መቆየታቸውን፣ በዚህም ምክንያት ሰዎች መገደላቸውን፣ መቁሰላቸውና ንብረት መውደሙን ነዋሪዎችና የአካባቢው ባለስልጣናት በእማኝነት ጠቅሰው በተደጋጋሚ መዘገባችን ይታወሳል። የአካባቢው የጸጥታ ሁኔታ ለከፋ ሁኔታ ደረሰው በወረዳው ታጥቀው ይንቀሳቀሳሉ የሚባሉ ቡድኖች ወረዳውን አቋርጠው ከጂንካ ወደ አርባ ምንጭ ሲጓዙ ነበር የተባሉ የውጭ ሀገር ዜጎችን ማገታቸውን፣ ቁጥራቸው እየበዛ የተባሉ የፌዴራልና የደቡብ ክልል ልዩ ኃይል አባላትን እንዲሁም የወረዳው አስተዳደርን ጨምሮ ሌሎች ባለስልጣናትን ከገደሏቸው በኋላ ነው ሲሉ የአካባቢው ነዋሪዎችና የክልሉ መንግስት መናገራቸውን መዘገባችን ይታወሳል። በመንግስት ላይ የሚቀርበውን ወቀሳ በተመለከተ ከክልሉ መንግስትም ሆነ ከጊዜያዊ ወታደራዊ እዝ በኩል የተሰጠ አስተያየትም የወጣ መግለጫም የለም። ከሚያዝያ 17 2014 ዓ.ም አንስቶ በደራሼ ልዩ ወረዳ የጸጥታ ችግር የተባባሰው ደራሼ ልዩ ወረዳ የሚባል መዋቅር አንቀበልም፣ የጋርዱላ ዞን እናቋቁማለን በሚል ከክልሉ መንግስት ጋር መስማማት ባለመቻላቸው መሆኑን እንዲሁ የተለያዩ አካላትን ጠይቀን መዘገባችን አይዘነጋም። ለአሜሪካ ድምጽ ራዲዮም ዮናታን ዘብዲዮስ ሐዋሳም።
በተከታዩ ዘገባችን ደግሞ የዓለም ባንክ በኢትዮጵያ በጦርነት የተጎዱ አካባቢዎችን መልሶ ለማቋቋምና ተጎጂ ሰዎችንም ለመደገፍ የሚውል የ300 ሚሊዮን ዶላር የድጋፍ ስምምነት ከገንዘብ ሚኒስቴር ጋር ተፈራርሟል። ገንዘቡ በጦርነት የተጎዱ ሰዎችን አጣዳፊ ፍላጎቶች ከማሟላት እስከ መሰረተ ልማት መልሶ ግንባታ ድረስ ለተቀረጹ ፕሮግራሞች እንደሚውል ተገልጿል። እስክንድር ፍሬው ተጨማሪ አለው።
ሰሞኑን በዓለም ባንክና በኢትዮጵያ መንግስት መካከል የተፈረመው የድጋፍ ስምምነት በተለይ ከሰሜን ኢትዮጵያው ጦርነት በኋላ ከተፈረሙት ከፍተኛው የሚባል ነው። ስምምነቱ የተፈረመበት የ300 ሚሊዮን ዶላር ማለትም የ15.6 ቢሊዮን ብር ድጋፍ እንዲውል የታቀደውም በፕሮጀክት ለታቀፉ ከፍ ያሉ የመልሶ ማቋቋም ስራዎች ነው። ፕሮጀክቱ ደግሞ በጦርነት የተጎዱ ሰዎችን አጣዳፊ ፍላጎት ከማሟላት እስከ መሰረተ ልማት ግንባታ ይሄዳል። የዓለም ባንክ ያወጣው መግለጫ እንደሚያሳየው ገንዘቡ የማህበረሰቦችን ግጭትን የመቋቋም አቅም ቀጣይነት ባለው ሁኔታ እንዲጨምር ለማድረግም ያስችላል። በተለይ ፕሮጀክቱ የመሰረታዊ አቅርቦቶችን ተደራሽ ለማድረግ እንደሚያግዝ የዓለም ባንክ አስታውቋል። በግጭት የተጎዱ ማህበረሰቦችን ፍላጎት ከትምህርት፣ ከጤና፣ ከውሃና ከንጽህና አንጻር ለማሟላት ይቻል ዘንድ ተንቀሳቃሽ ቡድኖች እንደሚሰማሩም አመልክቷል። ጾታዊ ጥቃት ለደረሰባቸው ሴቶች የተሻለ አገልግሎት ለመስጠት እንደሚያስችልም ነው የዓለም ባንክ የጠቀሰው። በዓለም ባንክ የኤርትራ፣ የኢትዮጵያ፣ የሱዳንና የደቡብ ሱዳን ተጠሪ ኦስማን ዲዮን ያብራሩትም ይህንኑ ነው። ይህ ፕሮጀክት ጾታዊ ጥቃት የደረሰባቸው ሴቶች የሚያገኙትን የጤናና የስነ ልቦና ድጋፍ ለማሻሻል ያስችላል ነው ያሉት። ፕሮጀክቱ የሚተገበረው በተመረጡ የአማራ፣ የአፋር፣ የትግራይ፣ የኦሮሚያና የቤንሻንጉል ጉሙዝ ክልሎች ወረዳዎች መሆኑን የኢትዮጵያ መንግስት አስታውቋል። የገንዘብ ሚኒስቴር ባወጣው መግለጫ እንዳለው በከፍተኛ የግጭት አካባቢዎች ፕሮጀክቱን በመንግስት ቦታ ሆኖ የሚተገብር ሶስተኛ ወገን ተቋም ይኖራል። ከፍተኛ የግጭት አካባቢዎች ማለት መንግስት የማይቆጣጠራቸው ቦታዎች ማለት እንደሆነ የአሜሪካ ድምፅ ተገንዝቧል። በትግራይ ለምሳሌ ፕሮጀክቱ የሚተገበረው መንግስት በመረጠው ሶስተኛ ወገን ነው። ለአሜሪካ ድምፅ ሬዲዮ እስክንድር ፍሬው ከአዲስ አበባ።
በተከታይ ዘገባችን ደግሞ ወደ ጎረቤት ሀገር ሶማሊያ ነው የምናልፈው። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን በምስራቅ አፍሪካዊቷ ሀገር ሶማሊያ የሚገኙትን የአልቃይዳና የአልሻባብ አማጺ ቡድኖችን ለመዋጋት 500 የአሜሪካ ወታደሮች እንዲሰማሩ ፈቃድ ሰጥተዋል። በፕሬዝዳንት ትራምፕ የስልጣን ዘመን ሶማሊያ ውስጥ ሰፍረው የነበሩ ሁሉም ወታደሮች ለቀው እንዲወጡ ተደርጎ የነበረው ውሳኔ የተቀለበሰው ሀገሪቱ አዲስ ፕሬዝዳንት በመረጠችበት ወቅት ነው። የዋይት ሀውስ ዘጋቢያችን አኒታ ፓውል ያደረሰችን ዘገባ እንደሚከተለው ይቀርባል። አዲሱ የሶማሊያ ፕሬዝዳንት አሜሪካ ሰራዊቷን መልሳ ወደ አፍሪካ ቀንድ ስታሰማራ የማየት እድል ገጥሟቸዋል። 500 ቁጥር ያለው ሰራዊት ሶማሊያ ላለፉት 15 ዓመታት እንዳትረጋጋ ያደረጋትን የአልሻባብ ጸበኛና ጽንፈኛ ቡድንን የመመከት ኃላፊነት ተሰጥቶታል። ሰኞ ዕለት የተላለፈው ይህ ውሳኔ የትራምፕ አስተዳደር እንደ አውሮፓውያን አቆጣጠር በ2020 ዓመተ ምህረት 700 የሚደርሱ ወታደሮቻቸው ከሶማሊያ ለቀው እንዲወጡ ያሳለፉትን ውሳኔ የቀለበሰ ነው። የዋይት ሀውስ ፕሬስ ኃላፊ የሆኑት ካሪን ዣን ፒየር ይህን ብለዋል።
The decision to reintroduce a small but persistent presence was made first and foremost.
ጥቂት ቁጥር ያላቸው ነገር ግን የማያቋርጥ ድጋፍን የሚሰጡ ወታደሮችን በድጋሚ ለማስፈር ውሳኔ የተደረገው በዋናነት የኃይላችን ደህንነትና ውጤታማነትን ለማረጋገጥ እንዲሁም ለአጋሮቻችን የተሻለ ድጋፍ እንዲሰጡ ለማድረግ ነው። ከዛም በተጨማሪም መጠነኛ ቁጥርና ቀጣይነት ያለው የዩናይትድ ስቴትስ ሰራዊት መኖሩ አጋሮቻችን ከአልሻባብ የሚደርስባቸውን ስጋት ለመፍታት የተሻለ ወጥነት ያለው ድጋፍና ተሳትፎ ተጠቃሚ እንዲሆኑ ያስችላቸዋል።
የዋይት ሀውስ ኃላፊዋ እንዳስታወቁት ወታደሮቹ የሚመጡት በአህጉር ውስጥ ከሚገኙ የዩናይትድ ስቴትስ የጦር ሰፈሮች ነው። ሆኖም ባለስልጣናቱ የአሜሪካ ወታደሮች የት ቦታ ላይ እንደሚሰፍሩ፣ ኢላማቸው ማን እንደሚሆንና በሶማሊያ ውስጥ ምን ያክል ጊዜ እንደሚቆዩ አልተናገሩም። የዩናይትድ ስቴትስ የጦር ኃይልና የጸረ ሽብር ባለስልጣናት አልሻባብ ከአልቃይዳ ጋር ቁርኝነት ያለው እጅግ በጣም ሀብታምና ገዳይ ቡድን መሆኑን ይገልጻሉ። ከቅርብ ጊዜ ወዲህ በቁጥር እያደጉና የበለጠ ጸብጫሪ እየሆኑ የመጡ ሲሆን በዚህ ወር መጀመሪያ ላይ በደቡብ ሶማሊያ በሚገኘው የአፍሪካ ሕብረት የጦር ሰፈር ላይ ጥቃት በማድረስ ቢያንስ 30 የብሩንዲ ወታደሮችን ገድለዋል። እንደ አውሮፓውያን አቆጣጠር በ1993 በሞቃዲሾ የተደረገው ጦርነት 18 የዩናይትድ ስቴትስ ወታደሮችን ለህልፈት ከዳረገ ወዲህ የአሜሪካ ሕዝብ በሶማሊያ ውስጥ ለሚደረገው ጣልቃ ገብነት ጥንቃቄ ሲያደርግ ቆይቷል። የዩናይትድ ስቴትስ መከላከያ መስሪያ ቤት የሆነው ፔንታገንም ይህን ውሳኔ ይደግፋል። ሆኖም የፔንታገን ፕሬስ ጸሐፊ ጆን ከርቢ አልሻባብ ስጋት መሆኑን መቀጠሉን ይናገራሉ።
The point is, Al-Shabaab remains a threat, and that threat we
ዋናው ነጥብ አልሸባብ ስጋት ሆኖ መቀጠሉንና ያንን ስጋት ስንገመግመው ደግሞ መቀጠል ብቻ ሳይሆን እየጨመረ መሄዱ ነው። ስለዚህ አሁንም ትልቅ ዋጋ የሚሰጠውን የምክር፣ የድጋፍና የስልጠና ተልዕኳችንን ለመቀጠል ተመራጩ መንገድ ይሄ ነው ብለን እናምናለን።
አሜሪካ ወታደሮቿን እንድትልክ እሁድ ዕለት ከተመረጡት አዲሱ የሶማሊያ ፕሬዝዳንት ጥያቄ ቀርቦ እንደሆን የሚያሳይ ግልጽ ነገር የለም። የሶማሊያ የደህንነት ተንታኝ የሆኑት ሂራል በተሰኘው አጥኚ ተቋም ዋና ዳይሬክተር ሳሚራ ጋዲ በተለይ ዩናይትድ ስቴትስ አልሻባብ ላይ የአየር ጥቃቷን የምትቀጥል ከሆነ ውሳኔው ተቀባይነት እንዳለው ገልጸው ወታደራዊ እርምጃው ግን ብቻውን መፍትሄ እንዳልሆነ አብራርተዋል።
Airstrikes were keeping Al-Shabaab at bay, but once those airstrikes stopped, we saw a resurgence of the group. The airstrikes
የአየር ጥቃቱ አልሻባብን እንዳይንቀሳቀስ አድርጎት ነበር። ሆኖም የአየር ጥቃቱ ሲቆም ቡድኑ እንደገና ሲያንሰራራ አየን። የአየር ጥቃቱና ሌሎች የጥቃት እንቅስቃሴዎች ብቸኛ መፍትሄዎች አይደሉም። ዋናው መፍትሄ ከህብረተሰቡ ጋር በሙሉ ተቀናጅቶ የሚሰራ የሶማሊያ መንግስት መኖሩ ነው። ችግሩ ሶማሊያ የፖለቲካ ተግዳሮት ያለባት መሆኑ ነው። በመሪዎች መካከል የፖለቲካ መስማማት ሊኖር ይገባል። የጎሳ ግጭትም አለ። እነዚህን ሁሉ ችግሮች መወገድ ይኖርባቸዋል። ወጣቶቻችንን ወደ አልሻባብ የሚገፉ ቅሬታዎች ሁሉ መፈታት አለባቸው።
በአሁኑ ሰዓት በሶማሊያ ማንም ሰው ደህንነቱ የተጠበቀ አይመስልም። በየካቲት ወር ላይ አንድ አጥፍቶ ጠፊ በመኖሪያ ቤት ግቢ ላይ ባደረሰው ጥቃት ቢያንስ 6 ሰዎች ሲገደሉ ከደርዘን በላይ የሚሆኑ ደግሞ ቆስለዋል። እያዳመጣችሁት ያላችሁት በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት የቪኦኤ ቻናል NSS 12 ከዋሽንግተን ዲሲ የሚተላለፍላችሁን የአሜሪካ ድምጽ ዝግጅት ነው። ዝግጅቶቻችን ከራዲዮ በቴሌቪዥን በተጨማሪ በዌብሳይታችን amharic.voanews.com እንዲሁም በፌስቡክ @VOAAmharic ላይ በቀጥታ እየተላለፈ ይገኛል። በዝግጅቶቻችን ላይ ጥቆማ ወይም አስተያየት ካላችሁ ደግሞ በምን እንደምታገኙን ተከታዩን ማስታወቂያ ሰምተን እንመለስ።
የአሜሪካ ድምፅ የአማርኛ አገልግሎት ከሰኞ እስከ እሁድ ትኩስ ዓለም አቀፍ ዘገባዎችን፣ አዳዲስ መረጃዎችን ለአድማጮች ያደርሳል። የየዕለት መሰናዷችንን በ19፣ በ25፣ በ31 ሜትር ባንዶች አጭር ሞገድ እንዲሁም በኢትዮሳት በቪኦኤ ኢትዮ ቻናል NSS 12 ላይ ያዳምጡ። በዌብሳይታችን amharic.voanews.com፣ በፌስቡክ @VOAAmharic፣ በትዊተር #VOAAmharic ላይም ዝግጅቶቻችንን እናጋራለን። በኢንስታግራምና ዩቲዩብ አውታሮች ላይም እንገኛለን። አስተያየትና ጥቆማ ሲኖራችሁ ተዘዋዋሪውን የስልክ መስመራችን 2022059942 የውስጥ መስመር 14ን ተጠቅማችሁ አስተያየታችሁን በድምፅ በተቀረጸው መመሪያ መሰረት አኑሩልን። አሊያም ደግሞ የመደመር ምልክትና አንድ ቁጥርን በማስቀደም በዋትሳፕ ቁጥራችን 2022513505 ላይ መልእክታችሁን በድምፅ ቀርጻችሁ አስቀምጡልን። horn@voanews.com ላይ ደግሞ የኢሜይል መልእክቶቻችሁን ልታደርሱን ትችላላችሁ። የአሜሪካ ድምፅ ቪኦኤ።
በድጋሚ ለማስታወስ ከሬዲዮ በቴሌቪዥን በተጨማሪ በዌብሳይታችንና በፌስቡክ ገጻችን ላይ በቀጥታ እየተላለፍን እንገኛለን። እንዲሁም በተጨማሪ በትዊተር #VOAAmharic በማለት አስተያየቶቻችሁን፣ ጥቆማዎቻችሁን ልታደርሱን ትችላላችሁ። ኢንስታግራምና ዩቲዩብም አለን፣ እዛም ላይ ተከተሉን። እንዲሁም በኢሜይል ማግኘት ለምትፈልጉ አድራሻችን horn@voanews.com ነው። አሁን ወደ ተከታዩ ዝግጅታችን ነው የምናልፈው። የተከታዩ መሰናዷችን